ብርሃኑ ግን አለቃ ቢሮ ከገባ ትንሽ አልቆየም?
እሱ ታጋሽ ነው ብላ የሁላችንም ብሶት እየወረደችበት ይሆናል።
ብሬ ታጋሽ ነው ብላችሁ በፍጹም እንዳትሳሳቱ። እንዴ እኔ ስለ አያቴ እየነገርኩት ገና 2 ሰዓት እንደሞላው ጥሎኝ አይደለም።
አንቺን 2 ሰዓት ከመስማት በላይ ትዕግስት ከየት ይመጣል?
እኔ ግን ምን እንደፈራው ታውቃላችሁ? እንደ ብሬ አይነት ሰዎች ሲናደዱና ሲጨክኑ በጣም ኃይለኞች ናቸው።
አይ ብሬ የፈለገ ቢናደድ ጨካኝ አይደለም እንጂ ሄርሜላ 2 ሰዓት ሙሉ ስታወራበት አናቷን ብሎ ነበር የሚገላገላት።
በግ ከደነበረ ሞኝ ካመረረ ሲባል አልሰማሽም?
እኔ ሰምቻለሁ። እንዲያውም ባለፈው ያቡኒ እብድ ሲመጣብን ብትን ግፍትር አድርጋን አልሄደችም?
ሞኝ ነሽ እያልሽኝ ነው?
ኧረ አላልኩሽም፣ በግ ነሽ ነው ያልኩት።
አንቺ ልጅ ግን ያምሻል።
እኔ እኮ ስለ ድንበራሽ ነው እኮ ያልኩት። ድንብር ብለሽ አይደል የሄድሽው?
ብሬ ቢሮ ከገባ አንድ ሰዓት አለፈ። በመጀመሪያ ጭቅጭቅ ስንሰማ ነበር። አሁን ግን ዝም ካሉ ቆዩ።
የዝም የዝምታ ያወራይ መታ እየተጫወቱ ይሆናላ።
እርግጠኛ ነሽ ግን እቺ ልጅ ተምራ ተመርቃለች?
እንግዲህ ብሬ ተመርቃለች ብሎ ነው እዚህ ከኛ ጋር ያስቀመጣት። ግን እውነትህን ነው። ብሬን አናዳው አናቷን ብሏት ይሆን እንዴ?
የባለፈው መርማሪ ፖሊስ ጋር ልደውል።
እቺ እኮ ባንዳ ናት። ነይ ገብተን check እናድርግ። ይሄኔ እጁ ላይ ስትወድቅ ግራ ገብቶት ይሆናል። አልነገርኩሽም? እቺ ባንዳ ናት።
አንቺ ነይ እንጂ።
እናንተ ሂዱ። እኔ ደም ምናምን እኮ አልወድም።
እቺ ባንዳ። ድምፅ ይሰማሻል? ይህን አናቷን ብሎ ገላግሏት ይሆናል። ወይኔ ወንድሜ እስር ቤት መበስበሱ።
ወይኔ ሄርሜላዬ ምናምን ተከተለችው ማለት ነው። ወይኔ ሄርሜላዬ፣ ወይኔ ሄርሜላዬ ተሻለች። እሺ ክፈተው።
አንቺ ክፈችው፣ እኔ ወንድ ነኝ። ድንገት አጉል ቦታ ብከፍት ነገሩ አይረጋጋም።
እና እኔ ብከፍተው ይረጋጋል።
አዎ፣ ምክንያቱም አንቺ ሴት ነሽ። ወይ ደግሞ ለሁለት እንክፈተው። እሺ፣ አንድ፣ ሁለት፣ ሶስት።
ምን ፈልጋችሁ ነው?
ምንም እንትን ጩኸት የሰማን መስሎን ሰላም ናችሁ ብለን ነው። ሰላም ከሆናችሁ ይቅርታ።
ጩኸት ከዚህ ነው የሰማችሁት?
ከዚህ መስሎን ነበር። በቃ ከውጭ ይሆናል ይሆናል። ከውጭ ይሆናል። አዎ። ግን እርግጠኛ ናችሁ አልጯችሁም አይደል?
ውጣ! ለእነዚህ ልጆች ግን ስነ ስርዓት የሚያስተምራቸው ሰው ያስፈልጋል።
ችግር የለም፣ እኔ ሄጄ አናግራቸዋለሁ። አሁን ወደ ስብሰባው ነው መለስ።
ጩኸት ይላሉ እንዴ? ጮኸ ነበር እንዴ?
ኧረ እኔ አልጮኩም። ጮኸሻል እንዴ?
ኧረ እኔ አልጮኩም። እሺ፣ ወደ ስራችን ጻፈው። እሺ።
ምን ተፈጠረ? ምን ተፈጠረ?
ገደላት አይደል?
አንቺ ደግሞ አትጩይ።
እቺ ልጅ ነፍሰ ገዳይ ብላ ሳታስይዝን አንድ በያት።
ይኸውልሽ ሄደን ማንም አልሞተም። መጀመሪያም ይሄንን አምኜ ነው የተሸወድኩት።
ድጋሚ ሸወደሽ አይደለ? መጀመሪያ እወድሻለሁ ብሎ ሁለተኛ ደግሞ
ኤደን
አሁን መሰብሰብ ይኖርብናል።
አሁን ስትል አሁን?
አዎ አሁን። ምን ነው?
አይ ምንም፣ ላንተ አስቤ ነው። ከስብሰባ ወደ ስብሰባ ይደክመሃል ብዬ ነው።
ስላሰብክልኝ አመሰግናለሁ።
ምንም አይደለም።
ግን የግድ መሰብሰብ ይኖርብናል። እንድታውቁት ያህል በጣም ከባድ ችግር ውስጥ ነን።
የምን ችግር?
አልገደላትም አላላችሁኝም እንዴ?
አንቺ ደግሞ በስመ አብ።
አታፍጥ። በቃ ቅድም ገብተህ ስትቆይ አናዳው በሆነ ነገር አናቷን ብሏት ነው ብለን አስበን ነበር።
ምኞታችን ሰምሮ ደስ ብሎን ነበር አትሉኝም? ለማንኛውም የድርጅቱ ገቢ ከቀን ወደ ቀን እያሽቆለቆለ ይገኛል
እኮ። ይሄ የሚያሳየው የአስተዳደር ችግር እንዳለ ነው።
እሱ አንዱ ምክንያት ቢሆንም የእኛም ድክመት እንዳለበት ግልጽ ነው።
እሱማ የዓለም ኢኮኖሚም እያሽቆለቆለ ነው።
ድርጅቱ በየወሩ የሚሸጠው ሽያጭ በእኛ ድክመት የሚሆን በዓለም ኢኮኖሚ መዋዠቅ፣ እንደ ድርጅት ግን store ውስጥ ያሉ እቃዎች 40% የሚሆኑት ተሸጠው በፍጥነት ከእጃችን የማይወጡ ከሆነ ተፈላጊነታቸውን አጥተው ከገበያ መውጣታቸው አይቀርም።
እንዴ ይሄ እኮ በሚሊዮኖች ያከስረናል።
ሁላችንም እቃውን ሸጠን ከእጃችን ማውጣት የምንችልበትን መንገድ ማሰብ ያለብን ለዚህ ነው። ስለዚህ የፈጀውን ሰዓት ያህል ፈጅተን ሀሳቦችን ማምጣት ይኖርብናል።
እኔ አስተዳደር ይቀየር ባይ ነኝ። እናስብ ካላችሁ እናስብ።
አሁኑኑ እንጀምር።
እስቲ ተይ ላስብበት።
ቀልድ መጥቶልኝ እኮ ነው። ለምን እንደ ቆጣሪ አንባቢ በየቤቱ እያንኳኳን እቃችንን ግዙን ለምን አንል?
እንደ ቆጣሪ አንባቢ ለምን በየቤቱ እየዞርን ግዙን አንልም? ይቅርታ፣ እንደ ቀልድ ነው የተናገርኩት።
በጣም ቆንጆ ሀሳብ ነው ሳሚ። ለምን እንደሳክ ነው ግራ ይገባኝ።
ኡፍ ሳሚ፣ ከጭንቀት ነው የገላገልከኝ። እንዴ ማሰብ እንደዚህ ያስፈራል እንዴ?
አይ
ብራቮ ሳሚ፣ ብራቮ ሳሚ፣ ብራቮ ብራቮ። በጣም ቆንጆ ሀሳብ።
ቀልድ እኮ የኔ ነው።
ሄደን አሁን ስለ ቀልድ የምናወራበት ጊዜ አለ። ስለ ሀሳቡ ነው እያወራን ነው። ሀሳቡ ጥሩ ነው።
እኮ የቀልዱ ሀሳብ እኮ ቢሆን የኔ ነው።
ኤደን ዛሬ ጤነኛ ነሽ? ስለ ቀልድ አይደለም የተሰበሰብነው። አሁን የሳሚን ሀሳብ ወደ ስራ የምንቀይርበት ሰዓት ነው። ሳሚ፣ የደንበኞቹን ዝርዝር ለኤደንና ለያብስራ ትሰጣለህ። የአብስራና ኤደን ቀጥታ ወደ ስራ ትገባላችሁ።
ማለት ልንንከራተት?
እናንተ ብቻ ሳትሆኑ እኔም ጭምር ነው መንከራተተው።
ሳሚ ግን ላመጣው ሀሳብና ቢሮ ውስጥ ሰው እንዲኖር በማሰብ እዚሁ ትቀመጣለህ።
አመሰግናለሁ።
ጥያቄ ያለው ሰው አለ? ሌላ ሰው አለ? ያው ስራ ምንድን ነው?
እኔ በበኩሌ ሁሉም ደንበኞች ጋር መዞር አዋጭ አይመስለኝም። የደንበኞቹን ስራና ፍላጎት አጣርተን ብንሄድ ድካም ይቀንሳል ባይ ነኝ።
በጣም ቆንጆ ሀሳብ ነው። አሁን አእምሯችንን መጠቀም እየጀመርን ነው። ሳሚ፣ የደንበኞቹን ዝርዝር አሁን ልትሰጠኝ ትችላለህ?
እሺ፣ ቢያንስ ደንበኞችን አካፍለኝ።
ቢያንስ የ2 ቀን ጊዜ ያስፈልገኛል።
ሳሚ፣ ጊዜ የለንም። እኔ ግን የተሻለ ሀሳብ አለኝ።
ምንድን ነው?
ብሬ፣ ያንተ ሀሳብ በአብዛኛው ያስፈራኛል።
አትቸኩሉ፣ ታዩታላችሁ።
በአንተ ምክንያት ስራ ይልጣና እገልሃለሁ።
አንቺ ደግሞ ከወጣውም እኔ ነኝ። የኔን ስራ እኮ ነው እየሰራች ያለችው።
ቆይ እሷ ጭንቅላት ካላት እዚህ ለምን እኛን ታስጨንቀናለች? ሌላ ቦታ ተቀጥራ ትሰራ።
አላውቅም። አፓረንት ስለወጣች እንጂ እቺ የተመረቀች ቀን ለሁላችንም ስጋት ነው የምትሆነው።
ደግሞ እኮ የሁላችንም ስራ ለመስራት ጎበዝ መሆኗ ነው የሚያስጨንቅ።
የመጀመሪያውን ዙር ጨርሻለሁ።
እንዴት በአንድ ሰዓት ውስጥ ጨርሳለች? ይሄማ ዝም ብላ ነው የመረጠቻቸው።
እኔ የምለው እንዴት በአንድ ሰዓት ውስጥ ልትለያቸው ቻልሽ?
እናንተ ጋር አፓረንት ከወጣው ጀምሮ መጀመሪያ የሰጣችሁኝ ስራ ደንበኞቻችሁን መንከባከብ እንደነበር አትርሱ እንጂ።
ከኛ ውስጥ በአንድ ሰዓት ውስጥ ይሄንን መጨረስ የሚችል ማንም የለም። ብሬ፣ የጡረታ ቅጽ መሙያው የት ነው ያለው?
ጎሽ የኔ ቀልጣፋ።
ሳሚ፣ ባለፈው ያቋቋምከው የሰራተኞች ማህበር አለ አይደለ? በዛ በኩል መገናኘት እንችላለን አይደለ?
እያለቀ ነው። ያኔ ማንም እየተነሳ አይፈነጭብንም።
የመጀመሪያው ዙር ላይ ያስቀመጥኩላችሁ ደንበኞች እቃው ላይ ያላቸው ፍላጎት ከግማሽ በላይ ስለሆነ እነዚህ ደንበኞች ጋር ብሬ ቢሄድ አሪፍ ይመስለኛል። እኛ ደግሞ ከ10 እስከ 50% እቃዎቹ ያስፈልጋቸዋል ብዬ ያሰብኳቸው ደንበኞቻችን ጋር የምንሄድ ይሆናል።
እኛን ያለችው።
አሁን ደግሞ ፊቷን ወደ እናንተ አዙራለች።
እሺ፣ 5 ደቂቃ ስጡኝ። ደንበኞቹን ልከፋፍላቸውና ወደ ስራ መግባት እንችላለን።
በጣም ቆንጆ። አሁን ሁላችሁም ተዘጋጁ።
ብሬ፣ ግን እኮ በቀልድም ቢሆን መጀመሪያ ሀሳቡን ያመጣሁት እኔ ነበርኩ።
ሀሳብን የሚያስቡት ብዙዎች ናቸው። የሀሳቡን ጥልቀት የሚረዱት ግን ጥቂቶች ናቸው። አንቺ ደግሞ ለዛ አልታደልሽም።
አንተም ለዛ አልታደልክም። ብሬ አይደለ የቀልድህን እየተናገርክ የምር አድርጎ የወሰደልህ?
አሁንም ቢሆን ጊዜው ገና አልረፈደም። ሀሳቡ ወይ የኔ ወይ ያንቺ የሚሆንበት አጋጣሚ ሊፈጠር ይችላል። ዞራችሁ ጥሩ ውጤት ካመጣችሁ ሁላችንም እንከበራለን። ጥሩ ውጤት ካላመጣችሁ ግን ትዋረዳላችሁ።
እንደምናመጣው ገዢ ይወሰናል ማለት ነው። ከዛ ሀሳቡ የኔ ይሆናል።
ኤዱ፣ ሀሳብ እኮ ብዙ ሰው ጋር አለ። ግን ሀሳቡ ጥቅም የሚኖረው ሀሳቡን ለሚያመጣው ሰው ነው።
ያው ቢያንስ ሀሳቡ የኔ እንደሆነ አንቺ እንኳን መኘኝ።
ኤዱ፣ እኔም እኮ ሀሳቡ የሳሚ ከሚሆን ያንቺ ቢሆን በጣም ደስ ይለኛል። ግን ሁላችንም የሰማነው ከሳሚ ነው። የትም ፍጪው ዱቄቱን አምጪው አይደል ነገሩ። ምንም ማድረግ አይቻልም።
ኦ ሄርሜላ፣ ጥሩ ሰዓት መጣሽ። ሳሚ ቆንጆ ሀሳብ አምጥቶ እሱን ሀሳብ ለማስፈጸም እየተሯሯጥን ነው። ከተሳካ ትንሽም ቢሆን ካለንበት ችግር አውጥቶ መፍትሄ ይሰጠናል።
በጣም ጥሩ። ለማንኛውም ተሳካላችሁም አልተሳካላችሁም ስብሰባ ይኖረናል።
ግን እኮ አለቃ ሀሳቡ የኔ ነው።
የምትሰሩት እኮ ሽያጭ ነው እንጂ ፊልም አይደለም። ሀሳብ ምናምን የምትይው። እሷ ደግሞ ከእናንተ ጋር ምን ትሰራለች? አፓረንት ላይ ያሉትንም ልጆች ልታሰንፏቸው ነው?
እኔ ነኝ የቀላቀልኳት። ስራ ስለበዛብን እንድታግዘን ነው።
በዛ ላይ ደግሞ ከሁላችንም የተሻለ ፍጥነት አላት።
በጣም ይገርማል። በእሳት መጫወት ጀመራችሁ። መቼ ነው የምትመረቂው?
በዚህ ዓመት እመረቃለሁ።
አብረን ነው የምንመረቀው።
በጣም ጥሩ። ብቻ ጥሩ ዜና ይዛችሁ የማትመጡ ከሆነ እኔ ጋር ባትመጡ ይመረጣል።
አንተ አርፋ አትቀመጥም አይደል? ለእናትሽ እድሜ ለብሬ ምንም ተናግረው የማያውቁ ልጆችን በዚህ ዓመት ነው የምንመረቀው አስባላቸው።
እስኪ ልጆቹን አታስደንግጣቸው፣ ገና ተመራቂዎች ናቸው። በጣም ጥሩ። ሁላችንም በየቤታቸው መሄድ አለብን።
ስለምትሰጪኝ ሰዓት ከወዲሁ አመሰግናለሁ።
5 ደቂቃ አለ፣ ቀጥል።
ቅድም ብሬ እንደነገረሽ ወርቅ የሆነ ሀሳብ ካመጣው በኋላ ለእኔ ቢሮሽን ብቻ ሳይሆን ልብሽን ክፍት አውለሽ ክፍት እንደምታሳድሪልኝ አልጠራጠርም።
ቢሮዬ ውስጥ የገባኸው ክፍት ስለሆነ እንደሆነ ስለነገርከኝ አመሰግናለሁ። ለሌላ ጊዜ ቆልፌ መቀመጥ እንዳለብኝ አስተምረኸኛል።
የዚህ ድርጅት ገቢ በእጥፍ እንዲጨምር አትፈልጊም?
የድርጅቱን ገቢ በእጥፍ እንዲያድግ ማድረግ ግዴታ ነው እንጂ ትብብር አይደለም።
ለማንኛውም ምርቶቻችንን ቤት ለቤት አስተዋውቆ ለመሸጥ የሚያስችል የቢዝነስ ሀሳብ ቀርጫለሁ።
ሰምቻለሁና ምን ይጠበስ? ወይስ ለመጀመሪያ ጊዜ ነው ጥሩ ሀሳብ ያሰብከው?
በቃ ሌት ተቀን አስቤ አስቤ የለፋሁበትን የስራ ሀሳብ ምን ይጠበስ በሚል ነው የምታልፊው?
ታዲያ ምን እንዳደርግልህ ነው የፈለግከው? መድፍ እንዲተኮስልህ አስበህ ከሆነ ጤንነትህን ተጠራጠር። ምክንያቱም አፍሪካ ውስጥ መድፍ ሳይተኮስ የሚዋልበት ቀን የለም።
ይህ ሀሳብ እኮ ይሸጥ ቢባል የዚህ ድርጅትን 50% አይተናነስም።
አሁን ምንም ነገር ብትል ልሰማህ አልችልም። ወደ መሬት ወርዶ ውጤት ካላመጣ ሀሳቡ ነው ብቻ ነው የሚቀረው።
እሱን ለእኔ ተይው። ባይሆን አንቺ ለክፍያው ተዘጋጂ።
የምን ክፍያ ነው?
እንዴ? ለሀሳቡ ነው።
አትሳሳት። ይህን ሀሳብ ያገኘኸው እኔ ድርጅት ውስጥ ሆነ እንጂ ሰፈር ድንጋይ ስታሞቅ አይደለም።
ስለዚህ
ድንቡሎ አታገኝም። ዱዲ አሁን ውጣልኝ። ይቀልዳል እንዴ?
ጤና ይስጥልኝ አቶ ኪዳኔ።
ስሜን በምን አወክ? ማን አንተ?
የመጣሁት ከምናቡ Import Export ነው። ለደንበኞቻችን ምቹ ሁኔታ በመፍጠርና የሚፈልጉትን ዕቃ ቤታቸው ድረስ በማድረስና በማማከር ላይ እንገኛለን።
ጭራሽ የምፈልገውም ነገር ታውቃለህ?
በሚገባ የሚፈልጉትን ነገር በደንብ እናውቃለን።
ጥሩ ሰላችሁናላ። በጣም ጥሩ። እንደውም ገብተን እስኪ እናውራ።
ይቻላል።
ብሬ ምን ሆነህ ነው?
ምን አለ እንደው ተቀመጥ ብትለኝ። አቤት የወሬ ፍቅር!
አንተ ደግሞ ይህ ሁሉ ባዶ ወንበር እያለ ምን ተቀመጥ እልሃለሁ? ይልቅ ምንድን ነው? ምን ሆነህ ነው? ማግዝ ነገር አለ?
ምን እንደ high school ተማሪ ሄደህ ልትደረብልኝ ነው?
ለጓደኛዬ ምንም ነገር አደርጋለሁ።
ይኸውልህ የኪዳኔ አድራሻ ሂድና ተከትለ ሂድና ደብድበው።
ወይ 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 ወይ! አይ ሀብታም፣ ቤቱ ሰተት ብለህ ስትገባለት አስገብቶ ቀጠቀጠ አይደል?
እኔ እኮ የሚገርመኝ ይሄ ነገራቸው ነው። የሆነ የሚሰሩት ስራማ አለ። ሰው እንዴት ሰውን በዚህ ልክ ይጠረጥራል?
ቆይ ምንድን ነው የተፈጠረው?
ቤቱ አስገብቶኝ የማላውቀው ሚስጥር አውጣ ብሎ ከገረፈኝ በኋላ እውነቱን ሲያውቅ ምን ቢለኝ ጥሩ ነው?
በጠዋቱ አሳሳትከኝ አለህ አይደል?
እጅ ላይ ካሉት ማሽኖች ውስጥ ሶስቱን አምጣልኝ፣ ላጥፎት በኮሚሽን እክሳለሁ አላለኝም?
እና ጨርሼ ነው የመጣሁት አትለኝም እንዴ? ብራቮ ብሬ፣ አይዞ ኮሚሽኑ ይጠግናል። ወይ ኪዳኔ፣ ወይ ኪዳኔ ይመቸው። የድሮ አራዳ ማለት ይሄ ነው። ይመቸው። አንተም ግን ጀግና ነህ።
እንዴ ያማል።
ብሬም አንተ ራስህ ጎበዝ ነህ።
ሲያስጠላ።
ለምንድን ነው ግን ሜሪን የላክሻት?
ታዲያ በፀሐይ እየተንከራተትኩ ታንሶኝ በደረጃ 8 ፎቅ ልውጣ?
እንኳን ላክሻት። እሰይ፣ በዛው ማሰቃየናት።
የታባቷ ግን እባክሽ ያሰቃየንማ ሳሚ ነው። እኔ የእሱ ሀሳብ ሁሌ ለእኔ ስቃይ ነው።
ስላለመናችሁኝ ትቼው ነው እንጂ እኮ እኔ ነበርኩ ያሰቃየሁሽ።
ምን? እንዴት?
ሀሳቡን እኮ ያመጣሁት እኔ ነኝ።
አንቺ ደግሞ መጣች መጣች መጣች።
እሺ፣ የምትወደውን ስፖርት እኮ ነው የምትሰራ የምትመስለው። እየሳቀች መጣች።
ትንሽ በቃ እንሂድ። እሺ ትንሽ።
ደግሞ ምን ፈለክ?
Technically ድርጅቱ ነው የፈለገኝ። ሲታይ ግን እኔ ፈልጌ የመጣው ይመስላል።
ፍልስፍናውን ትተህ ለምን አትናገርም?
አዲስ እቅድ አውጥቼ ነው የመጣሁት። እርግጠኛ ነኝ ሐሳቤ እንኳን ተጨንቄበት ለቀልድ እንኳን ያወራሁት ዋጋ አለው።
ለማንኛውም አስቀምጠው። ምናልባት የዛሬው እቅድ ከተሳካ አነበው ይሆናል።
አንዳንድ ነገሮች ከእጃችን ሲወጡ ነው ዋጋቸው የሚገባን። ይህ መልእክት ላንቺ።
ለምን አትሞርድልኝም?
ምን ሆነሃል እንዴ? ወንድ ልጅ አይደለህ እንዴ? ጠንከር በል።
እስኪ ዝም ብለህ ያዘው። ውይ ምንም እኮ አላስተረፉትም። አይዞህ ብርዬ።
እንዴ አንተ ቆፍጠን በል። እንዴት እንዴት አይነት ድምፅ ነው የሚያወጣው? እኔ ብሆን አኮራሽ ነበር።
ኡኡቴ ወጎጉንማ ይዘኸዋል።
እውነቴን እኮ ነው። እኔ ልሙት።
አይዟችሁ ይሻለኛል፣ ይሻለኛል።
አንተ እንዴ ቆፍጠን በል እንጂ። ይኸውልህ ዋ ነግሬሃለሁ። እኔ ማሸት የጀመርኩ እንደሆነ የሚያስጥልህ የለም።
እንዴ! ኧረ በቃኝ፣ ኧረ በቃኝ።
ውይ ውይ!
አይ!
እኔ የምለው የአዲስ አበባ ህንፃዎች ሊፍታቸው ማይሰራው ጂም ቤታቸው በቂ ዕቃ ስለሌለ
አታዋሪኝ ደግሞ ታዋራኛለች። መሪ በመጣሽ ቁጥር እያሯሯጥሽ ልታሳጪ ነው እንዴ ሀሳብሽ?
እኔ በ apparent ምክንያት መታ ስሬን አደጋ ላይ ከምጥልሽ ጋር ታዲያ አብሬ ልሂድ? አሁንም እንጀራ ሆኖብኝ ነው።
ከስፖርት ይልቅ ግን ጥላቻ ቀልጣፋ እንደሚያደርግ ባንቺ ነው ያየሁት።
መጣች።
በቃ እንዲያውም የአቡኔን ይቅርታ ብያት ከአንቺ ጋር ብሄድ ነው የሚያዋጣኝ።
ውይ ወይኔ! ወይኔ! ኧረ በቃኝ! ኧረ በቃኝ! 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 በቃኝ!
ኡፍ፣ እንኳን መጣችሁ። ወጌሻ ቤት ያለው መስሎኝ ነበር።
እንዴ ብሬ ምን ሆኖ ነው?
ምን እባክሽ፣ አንዱ ጀግና ቀጥቅጦት ነው።
አንተ የት ሄደህ ነው የተቀጠቀጠው?
አንቺ ብቻ እኮ ነሽ ጀግንነቴን የምትረጂው። እኔማ ሲቆጠቆጥ ላይ ይህን ከርቸሌ ነበርኩኝ። ለነገሩ ፈጣሪ ይወደኛል፣ እንደዚህ አይነት ቦታ አያደርሰኝም።
አልቀረብህም።
እውነቴን እኮ ነው። እኔ ልሙት።
አይዟችሁ፣ አይዟችሁ፣ ይሻለኛል፣ እድናለሁ።
አዎ ትድናለህ።
ልቀቀኝ!
አሁን ትድናለህ፣ ይሻልሃል።
አንተ ሰውዬ ሂድ ከዚህ። እሺ፣ የሄዳችሁበት እንዴት ሆነላችሁ?
ይዘነው ከሄድነው የስም ዝርዝሩ 65% አሳክተናል።
እኔም ሙሉ በሙሉ በሚባል ደረጃ አሳክቻለሁ። ያው አንዳንድ የከፈልኳቸው መስዋዕትነቶች ቢኖሩ።
የተሸጡትን ብዛት ሳየው store ኣችን ውስጥ ካሉትና በፍጥነት መሸጥ ከነበረባቸው እቃዎች ውስጥ 97% የጨረስን ሲሆን እንዲሁ ደግሞ ጊዜ ኖሯቸው ገንዘብ ይዘውብን የቆዩ እቃዎች ደግሞ 34%ን ሸጠናል።
Wow፣ በጣም ደስ
ውይ አይዞ አይዞ ብሬ፣ እኔ አጨበጭብልሃለሁ።
በቃ ሁላችሁም እረፍት አድርጉ። ነገ ጠዋት እንገናኝ። ማርፈድ አይቻልም።
ይቅርታ፣ እኔም መገኘት እችላለሁ?
አዎ።
ለምን?
አይዟችሁ፣ ለስራ አይደለም። ነገ ታዩታላችሁ። አሁን እኔ ከሄርሜላ ጋር ስብሰባ እገባለሁ። እናንተ ከበቂ በላይ አሳክታችኋል።
እኔም ልገኝ ብሬ?
አዎ።
እሺ።
ይኸው ጠብቅ፣ ዝም የምልህ እንዳይመስልህ። ይኸውልህ ኮልኝ ሲጥ ውስጥ ገብቼ ጉሮሮን እንትን ማድረግ አትይኝ አትይኝ ይኸው ሲጥ ይኸው ማድረግ አትይኝ።
እስኪ ተወው፣ መገኘት ትችላለህ። አንተ ሰው አትመጣም እንዴ?
እዛው ህንፃ ላይ ነኝ እኮ።
ስጦታ ልንሰጥ እንደሆነ መናገር የለብኝም ነበር።
አዎ፣ ባትናገርም ሽልማት እንደሚገባኝ ግልጽ ነው።
በል አሁኑኑ ና።
ትኩረት ለመሳብ ላርፍድ ብዬ ነው።
እሺ አሁን ነው።
ይኸው እየመጣው ነው። አዎ ደርሻለሁ፣ ደርሻለሁ። መጣሁ መጣሁ።
የኔ ልጅ።
አቤት ጋሽ።
እንደው ካላስቸገርኩ እቺን ደረጃ ታስወጣኝ።
እሺ ጋሽ።
ሰው አትጣ።
አሜን ጋሽ። ግን ጋሼ የሚረዳውት ሰው የለም እንዴ?
አዎ ማንም የሚያግዘኝ የለም። የኔ ልጅ ምንም ቢሆን ሰው አይዘንብህ። ሰው ሲያዝንብህ መጥፎ ነው።
አልገባኝም።
ልጅ እያለሁ አባቴን በጣም አሳዝኜዋለሁ። እሱ ነው ያው እንዲህ የሚቀጣኝ። ያዝበል።
አይዞት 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 አይዞት።
እሱ አይዞ ይበል። የኔ ልጅ ሰው ከልቡ ካዘነብህ፣ በተለይ የዋ ሰው ከልቡ ካዘነብህ ፈጣሪ ይቀጣል። በል የኔ ልጅ ደርሻለሁ። ተባረክ። በዚህ ነኝ። ደህና።
ካለን ሰዓት አንጻር የዛሬውን ስብሰባ ዓላማ ለመግለጽ ያህል እንደምታውቁት ሰሞኑን የቤት ለቤት ሽያጭ መጀመራችንን ታውቃላችሁ። ስለዚህ በዚህ ሀሳብ ምክንያት ተጨማሪ ገቢ ስላገኘንና ወደፊትም እንደምናገኝ በመተማመን ሽልማት አዘጋጅተናል። ከሽልማቱ በፊት ብሬ የምትለን ነገር አለ?
አመሰግናለሁ። በመጀመሪያ ሽልማትና እውቅና ሰራተኛን ያስደስታል፣ ለተሻለ ስራ ያነሳሳል ብለሽ ለመሸለም በመዘጋጀትሽ ሳላመሰግን አላልፍም። ሽልማቱ ለተገቢው ሰው እንደሚሆን ደግሞ አልጠራጠርም።
እሺ፣ ለማሳጠር እንደምታውቁት ይሄ ሽልማት የሚገባው ለሳሚ ነው። ያው ቅድም እንደነገርኳችሁ ምንም እንኳን ያመጣችሁት ሀሳብ ግዴታችሁ ቢሆንም ለመሸለም ስንነሳ የድርጅቱን ደግነት ማለቴ የኔን ደግነት አጉልቶ የሚያሳይ እንደሆነ አወቁ። ጥሩ። ድርጅቱ ያዘጋጀው ሽልማት የ100,000 ብር ነው። የዚህ ሽልማት ተሸላሚ ሳሚ የሚለን ነገር ካለ እድልህን ተጠቀም።
እሺ፣ አመሰግናለሁ። እኔ መናገር የምፈልገው በጣም አዝናለሁ። እኔ ሁላችሁንም ዋሽቻችኋለሁ። ይሄ ሽልማት ለእኔ አይገባም። ሽልማቱ የሚገባው ለኤደን ነው።
አላልኳችሁም? አላልኳችሁም? ቀልዱ የኔ ነበረ እኮ።
ኤደን እኔን ለማሳቅ የነገረችኝን ቀልድ እኔ ለእናንተ ስነግራችሁ እንደ ሀሳብ ወሰዳችሁት። ስለዚህ ይሄ ሽልማት የሚገባው ለእኔ ሳይሆን ለኤደን ነው።
እንደፈለጋችሁ። ከኔ የምጠበቀው ሽልማቱን ማዘጋጀት ነው።
ወደፊት በጣም ጎበዝ ተዋናይ እንደምትሆን እርግጠኛ ነኝ።
አመሰግናለሁ።
ይኸው ክፍያው። በጣም እናመሰግናለን።
Thank you።
ጺምህን ፈልገው ነው? ለነገሩ እንደዚህ የሚያምርብሃል።
እቸኩላለሁ፣ እታች ታጠበዋለሁ። Bye።
በጣም አመሰግናለሁ። ማንም አያምነኝም ነበረ።
ሳሚን ለማታለል ምስጋና አያስፈልገኝም፣ ግዴታዬም ጭምር ነው።
አመሰግናለሁ። አዎ። ሀሳቡ ግን የኔ ነው።